ብቻ አሁን ልነግርህ የምፈልገው ስለ እናትህ ጉዳይ ነው።
ማለት እናቴ ምን ሆናለች? ሰዎቹ አገኟት እንዴ? አቤል ምን ሆና ነው?
ምንድን ነው ደግሞ አንተ ምን ልትሰራ መጣህ?
ምን ነው የምትሰሪው ማሚ?
ምን ልትሰራ መጣህ?
ምን ልትሰሪ ነው? ምንድን ነው የምትሰሪው?
ምን ያመጣሽኝ?
ምን እየሆንሽ ነው ማሚ? ምን ነው የምትሰሪው ማሚ? ሰማሻ? ከዚህ በላይ ማንም ሰው ሊደርስልሽ አይችልም። ሰማሻ? የአንቺ ፎቶ እዚህ ቤት ምን ይሰራል? እንግዲህ ይህን 2 ቀን እዚህ ቤት ስላልመጣች ስትጠይቀኝ እኔ ጋር ነች ያልኩበት የራሴ ምክንያት አለኝ።
አንተ ጋር አይደለችም ማለት ነው?
አይደለችም።
ማለት ታዲያ ወደ ሀገሯ ተመልሳለች? ክፍለ ሀገር ናት?
ለምን አስገባሽኝ? አስወጣኝ፣ ዞር በል።
የበላይ ተቀመጡ፣ ነግሬሻለሁ።
አልቀመጥም።
ትዕግስት ምን ሆናለች አሁን በዚህ ሰዓት? ማለት ስለ ትዕግስት እያነሳንበት ያለንበት point አልገባኝም። ምን ሆናለች ትዕግስት?
ሆቴል በምሰራበት ሰዓት እኮ እረዳሻለሁ ብሎ ወስዶ እኮ ነው ያስረገዛት። ይሄን እኮ አውቃለሁ።
በላይ ለምን ስል የምዋሽ ይመስላል? ስታወሩ የነበረው ምን ነበር? ስታወሩ የነበረው
ስለ ራሳችን ጉዳይ ጉዳይ ስለ
እኮ ምንድን ነው? የምን ጉዳይ አላችሁ? የት ነው የምታውቂያት? የት ነው የምታውቂያት? ከአንተ ጋር ምንም አያወራም። ዶክተሩ በሚመጣበት ሰዓት ምንም አይነት check የሚያደርግ ነገር የለም፣ የሚሰጥ መድኃኒትም የለም ነው እስካሁን።
ከኔ ጋር ምንም communicate የምናደርገው ነገር የለም። ያው ከእነርሷ ጋር ነው የሚያወራው ምናምን፣ እሱንም ውጭ ወጥቶ ነው የሚያወሩት።
የልጅ አባት ነህ። አሁን ላይ ስለ ማደግ የእውነት ነው እናትህ እስከ ዛሬ ብቻ እንዴት ላስረዳ በእግዚአብሔር ብቻ። ኧረ በእግዚአብሔር አንቺ ለምንድን ነው ዝም የማትይው? እርስ በርስ መገዳደል ላይ ደርሰዋል። እርስ በርስ መጨራረስ ላይ ነው ያሉት። ለማንም አይመለሱ። እኛን አይደለም እርስ በርስ እየተመላለሱ እንዳልሆነ ለማንም እንደማያዝኑ በትክክል የምታውቁት ነገር ነው። ትላንት በለቀኩት ቪዲዮ እንግዲህ አይታችኋል።
ግራ እያጋባኸኝ እኮ ነው አቤል።
እናትህ መቼም ከዚህ በፊት የማደጎ ስራዎችን ወይም ደግሞ ህጻናቶችን ማደጎ እንደምትወስድ ታውቅ ነበር?
ማለት
እናትህ ከዚህ በፊት እንግዲህ ያው እኛ እንደምናውቀው ወይም ደግሞ እኔ እንደሰማሁት እንግዲህ like በእኔ ደረጃ ነው የምታውቀው ከሆነ እናትህ ለእኛ የነገረችን
ያልሆነ ነገር እኮ ነው ስለ እናት እያወራ ያለው። ምንም አያደርገኝም እንደዚህ ሆነዋል ብለህ ነው እንደዚህ የምታሰቃየኝ? እሺ ምንም አላርግ
በላይ እንደዚህ አስተሳሰብ እንደሌለኝ እኮ ታውቃለህ በደንብ
እኮ። ታዲያ ዛሬ ምን አይነት ሰው ሆነህ ነው የመጣኸው እንዴ?
እናትም ደግሞ እንግዲህ ፈጽሞ እንደማትፈልገውና ልታየው የማትፈልገው አይነት ሰው እንደሆነም ሰምታል።
አዎ።
ሰው በምን አይነት ምክንያት እንግዲህ ቴዲ ወደ እናትህ ሰው ሊልክ ይችላል? ይሄ case ወደ ምን እያመራ እንዳለ እኔም እናንተን በትክክል እናውቃለን ጠንቅቀን። ማነሽ አንቺ? ምን ነው የምትሰሪው? ይሄ ቤት የማን ነው?
እኮ ነግሬሃለሁ። በቃ እሱ ይልከኛል፣ እኔ ለእሷ መጥቼ መልዕክት እነግራታለሁ።
እኮ ልትነግሪያት የመጣችው ነገር ምንድን ነው? ዛሬ የምትነግሪያት ነገር ምንድን ነው? ከቴዲ ጋር አጋጣሚ የተገናኘሽ እና ክለብ ውስጥ አብራችሁ ውስጥ ትዝናኑ የነበራችሁ ሰው ነሻ?
አዎ እንደዛ ነው ያልኩት።
እውነታው ግን ምንድን ነው?
ምንም እውነት የለውም። በቃ በአጋጣሚ ነው እዚህ የተገኘሁት።
እናትሽና አባትሽም ሲታሰሩ ልጅሽን ማን እንደሚያሳድግልሽ፣ ልጅሽን ማን እንደሚንከባከብልሽ አብረን የምናይ ይሆናል።
ለልጄ ስል ነው እኮ የሁሉ መስዋዕት እየከፈልኩ ያለሁት ለልጄ ስል ነው። ምንም የሚመልስልህ ነገር የለም።
አትናገሪም? አትናገሪም?
እባክህ ልቀቀኝ፣ ልቀቀኝ።
ትናገሪያለሽ? አትናገሪያለሽ?
አልነግርህም፣ አልነግርህም።
ኧረ በእግዚአብሔር አንቺ ለምንድን ነው ዝም የማትይው?
ለምንድን ነው ዝም የምለው? ለምንድን ነው ዝም የምለው? እያየህ ነው፣ እየገፈተረኝ ነው፣ እየገፈተረኝ ነው።
ቴዲ በቃ ምን አንተ ቁጭ በይ፣ በቃ አርፋችሁ ተቀመጡ። መመለስ ያለብህ ነገር ነው። ስለ ጾታ የተባለው ነገር ምንድን ነው? እነዛ ወጣቶች የምን purpose ወይም ደግሞ ለምን አይነት ፕሮጀክት ነው ያዘጋጇቸው? Like እንደ በላይ አይነት ፕሮጀክት ነው እያልከኝ ነው?
ማለቀው እዚህ የምቀመጥበት ምንም ነገር የለም። ልቀቀኝ።
ልጆቹ ላይ ይካሄዳል ማለት ነው። የተለያዩ ጡት ምናምን ነገሮች ይደረጋል እና በዛ መሰረት ለዛ ግብአት ነው ትልቁ ዓላማችን።
የሁለታችሁ ችግር ከሆነ እኔን ለምንድን ነው እዚህ ስር የምትከቱኝ? የምትታወቁ ከሆነ ለምንድን ነው እኔን የምትከቱኝ? እኔ ምንም በማላውቀው ለምንድን ነው የምታሰቃዩኝ?
ማንሽ አንቺ?
ማነኝ እኔ? ምንም አታውቀኝ ከሆነ ለምንድን ነው እንደዚህ ጋር የምንጫጨቅ ያስገባኸኝ?
ተኛ ዋጋ የሚያስከፍል እንደሆነ እንግዲህ አንተ የምታውቀው ነው።
ስለዚህ ወይም ቤተሰብን መግደልም ሊሆን ይችላል እያልከኝ ያለው?
ሊሆን ይችላል፣ ላይሆንም ይችላል። ለአስራት አንዲት ነገር ትንፍሽ ልል አልችልም።
ለምን ነው የማትችለው?
መሳሪያ የለም። እሱን ለእኔ ተው። ለምን ማለት እንደማልችል መሳሪያ የለም። ከዚህ በላይ ልትገለኝ ትችላለህ።
ለምን ፈለግ?
ከሌለ ግን ስጠኝና ራሴን ልሸኝ።
እሺ፣ እኔም እያዳመጥኩ
የተለያዩ የጾታ ቅየራ ሊሆን ይችላል። ወንዶቹን ወደ ሴት፣ ሴቶቹን ወደ ወንድ፣ የተለያዩ ክፍለ ሀገር የምናመጣቸው ያው ልጆች እነሱን ምልካቸው ማለት የተለያዩ የሰውነት አካላቸው ተቆራርጦ ለተለያየ ግብአትነት ስለሚውል።
ኧረ በእግዚአብሔር አንቺ ለምንድን ነው ዝም የማትይው?
ለምንድን ነው ዝም ብለው? ለምንድን ነው ዝም ብለው?
በቃ
እያየህ ነው፣ እያየህ ነው፣ እየገፈተረኝ ነው፣ እየገፈተረኝ ነው።
ቴዲ አንተ በቃ አንተ ቁጭ በይ። በቃ አርፋችሁ ተቀመጡ።
በመጀመሪያ ደረጃ ማዘር ቆይ ተነሱ። እርሶ መረጋጋት ነው ያለበት። ማን ቁጭ
እሺ እንግዲህ ውድ ቤተሰቦቻችን ያው ዛሬ ከበላይ ጋር በወትሮ የምታውቁት ወይም ደግሞ ከዚህ በፊት እንግዲህ በተደጋጋሚ ሲኖርበት የነበረበትን ቤት ለቀን ወይም ደግሞ እኔ በተደጋጋሚ እየሄድኩ ስቀርጽ የነበረበትን ቤት ለቀን አሁን ትንሽ ሰፋ ያለ ቤትም ነው። ሲቀጥልም ደግሞ ካለበት ሁኔታ አንጻር ያ ቤት እንግዲህ ያው ምቹ እንዳልሆነ ያሉትን ነገሮች በትክክል ተከታትላችሁታል፣ አይታችኋል። እናም ስለ እናቱም ብዙ ነገሮችን ያው አብረን ተከታትለን አይተናል። የተፈጠሩትን ነገሮችም ልብ የሚነካ ብቻ ብዙ ነገር ተፈጥሯል። ቤተሰቦቻችን አሁን ምን መናገር እንደምፈልግ፣ ምን አይነት ነገር ለበላይ ልነግረው እንደመጣው፣ በምን አይነት መንገድም ላስረዳው እንደምችል አላቅም። Because የተፈጠረውን ነገር በሙሉ ታውቁታላችሁ። አብረን የተከታተልነው አብረን ያሳለፍነው ነገር ነው። ብቻ በተቻለኝ አቅም ፈጣሪም ከኔ ጋር ይሁንና ያሉትን ነገሮች ግዴታ በላይ ማወቅ ስላለበት በተገቢው መንገድ አስረድቼው እሱም ተረድቶኝ እንግዲህ ወደ መፍትሄው የምንሄድበትን መንገድ የምናመቻች፣ ሲቀጥልም ደግሞ ብቻ ባጭሩ ያለውን የተፈጠረውን ነገር ሙሉ ለሙሉ እንግዲህ ለእሱ ማስረዳት እገደዳለሁ። የተወሰኑ ቀናቶችን እሱን ላለማግኘትም ሆነ አካባቢው ላይ እየተፈጠሩ ያሉትን ነገሮች እንዴት ብዬ ላስረዳው እንደምችል ግራ ተጋብቼ ነበር። ሲቀጥልም ደግሞ እሱ አካባቢ ላይ ከእሱ ጋር ያሉትን ሰዎች ለምን አካባቢ ላይ እንዳሉ ወይንስ በምን ሁኔታ ከእሱ ጋር እየቆዩ እንዳሉ ማስረዳትን ግራ ገብቶኛል። Anyways በቃ አሁን ያለውን ነገር ከበላይ ጋር እናወራለን እና ውድ ቤተሰቦቻችን ብቻ እንዴት ብዬ ላስረዳው እንደምችል አላቅም። እናንተ ብቻ ከኔ ጋር ሆናችሁ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ እላለሁ። ምንም በላይ ማለት ያው ያለበት ሁኔታ ትንሽ ወጣም ያለ ስለሆነ ከምናውቀው ነገርም አንጻር አዲስ ስለሆነብን በዛም ዙሪያ ደግሞ እስቲ ስለ ቤተሰቦች ስለ እናትህም ክፍለ ሀገር ስላለችው ባለቤትህም by the way ውድ ቤተሰቦቻችን እዚህ አሁን ያለንበት ወይም ደግሞ አሁን እዚህ ወደ መጣንበት አዲስ ቤት ምክንያት የሆነችን እንግዲህ ያው ከዚህ በፊት ባለቤቱ የልጁ እናት ነችና ስለሱም እንግዲህ ያው ሰፋ አድርገን አንዳንድ ነገሮችን የምናወራ ይሆናል። እስከዛው ድረስ እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ የሆኑ ሀሳብ አስተያየቶቻችሁን እንደተለመደው comment ላይ አስቀምጡልኝ። ለብዙ እንዲዳረስ ደግሞ ይህን channel share በማድረግ ቪዲዮንም ደግሞ ከወደዱት like በማድረግ ይተባበሩን እላለሁ። በላይ እንዴት ነህ?
ደህና ነኝ።
እንዴት ነው ያለበት ሁኔታስ?
አሁን ያው እንግዲህ በተስፋ እየጠበቅኳቸው ነው።
አንተ ጋር የነበረው ዶክተር እንግዲህ ታሞ እኔ አምጥቼው የነበረው ዶክተር ባልታሰበ ሁኔታ እንግዲህ ያው ከዚህ ቤት መውጣት እንዳለበት ተነግሮኛል። ከአንተ ጋር ደግሞ ያው ጥሩ ቅርበት ነበራችሁ።
አዎ።
ምንድን ነው ማለት ቆይ ዶክተሩ ላይ ምን ነበር የተፈጠረው?
እንግዲህ እስካሁን እኔ በእርግጠኝነት ያወቅኩ ነገር የለም።
እሺ።
ያው ግን ከእሱ ጋር ይበልጥ አሪፍ ነገር communicate ኣችን አሪፍ እየሆነ ነበረ። ያው ቶሎም ስለሚረዳኝ ያው እንደዛ ነበር እንጂ ይህን ያህል የተፈጠረውን በእርግጠኝነት የማውቀው ነገር የለም።
በምን ምክንያት እንደታመመም ለምንም እንደጠፋ የምታውቀው ነገር የለ?
የለም።
እውነቱን ለመናገር በላይ ዶክተሩ አንተን በጣም ከመረዳትም አልፎ በጣም ስነ ምግባር ያለው መልካም ሰው ነው። እኛንም ማለት እኛ ልንረዳበት በምንችለው መንገድ እየተባበረን የሚያስፈልጉትን ነገሮችን ደውሎ እኛን እየጠየቀን ብዙ ነገሮችን ሲተባበረን ነበር። ግን አሁን ላይ በጣም የማዝንበት ምክንያት ምንድን ነው? ታሟል በሚባል ምክንያት ነው እንግዲህ ከዚህ ቤት ወጥቷል የተባልኩት። ግን በወጣበት አጋጣሚ መጥፋቱንና ያለበት ቦታ still እንደማይታወቅ ተነግሮኛል። ይሄ የሆነበት cause እንግዲህ ምን እንደሆነ ለምንስ እንደሆነ እያጣራን እንገኛለን። የሚፈጠሩትን ነገሮች ያው በሂደት ለእናንተ ማስረዳ ይሆናል። ከቆይታ በኋላም ደግሞ እስቲ ምንድን ነው የተፈጠረው፣ በምን ምክንያት ነው ይሄ ሰው ከዚህ ቤት የጠፋው፣ እየተፈጠሩ የነበሩት ነገሮች በሙሉስ ምንድን ናቸው የሚለውን ነገር አንድ በአንድ ለእናንተ ማስረዳ ለእናንተ ማሳወቅ በረከትንም ማሳወቅ ይሆናል። ግን ምንድን ነው እስቲ ነገሮችን አሁን ከምናወራቸው ከበላይ ጋር ያለንን ቆይታ ብንከታተል የሚሻል ይመስለኛል። ምክንያቱም እኔም ስሜታዊ ሆኜ የማይሆኑ ነገሮችን ከማውራ እስቲ በላይ አሁን ላይ ለየት ያለ ነገር ምን አለ?
ማለት በምን ዙሪያ?
ማለት አሁን ዶክተሩ ከሄደ በኋላ በእናት አማካኝነት እንግዲህ አንድ ዶክተር እና ነርስ መጥተዋሉ። እኔም ያው መጥቼ በስትክክል ልከታተል አንተንም ያሉትን ነገሮች መጠየቅ አልቻልኩም። ያው ታውቃለህ መቼም የስራችንን ነገር ምን ያክል እየለፋን እንዳለን የምታውቀው ነገር ስለሆነ እስቲ እነዛ ሰዎች ምን አይነት ባህሪ ያላቸው ምን አይነት ሰው ናቸው?
ያው እኔም አንተ አሁን እንድመጣ ያስጨነቅኩ ምክንያትም አንድ እሱ ነው። ማለት አሁን ከዛኛው ዶክተር ጋር የለመድኩት ነገር አለ። ምንም ነገር በ freedom ነው የማደርገው የምጠይቀው እና የአሁኖቹ ከመቀየርም ሁለትም ስለሆኑ ይሁን አላውቅም፣ ብቻ ከሚያደርጉት ነገር አንፃር ይሄን ያህል ልቤ አምኖ ለመቀበል ቸግሮኛል። የሆነ የሚያጠራጥርም ነገር ስላለ ነው የሆነ እርግጠኛ እንደሆነባቸው አንተን የጠራሁህ። ምክንያቱም ተግባራቸው ትንሽ ይከብዳል። ያው ከኔ ተደብቆ ነው ነገሮችን የሚያወሩት ምናምን፣ አስተያየታቸውም ይሄን ያህል ደስ አይልም።
እነማን ናቸው ማለት ዶክተሩም ነርሱም ከአንተ የተደበቁ ነገሮችን የሚያደርጉት?
አዎ፣ እሱ ያው እየተመላለሰ ነው check የሚያደርገኝ። ነርሷ በቋሚነት አሁን እዚህ ነው ያለችው። ግን ያ ነገር ደግሞ ለእኔ ምንም ነጻነት ሊሰጠኝ አልቻለም። ምክንያቱም የሆነ ነገሮችን መደበቃቸው፣ እየወጡ ማውራታቸው እና በሚያዩት ነገር ደግሞ ለእነሱም አዲስ እንደሆነ ያስታውቃል። ማለት በሕክምና ላይ ይህን ያህል ቆዩ ለማለት የሚከብድ አይነት ተግባር ነው የሚፈጽሙት። ለዛ ነው እንድታረጋግጥልኝ የጠራሁህ።
ማለት እንግዲህ እኔ አሁን ከአነጋገር እየተረዳ ያለሁት ነገር ቢኖር ስለ profession ኣቸውም ትጠራጠራለህ ነው ምንድን ነው?
አዎ፣ ምክንያቱም እኔ ከዛኛው ዶክተር የሆነ የለመድኩት ነገር አለ። ስለ ዶክተር ጸባይ በትንሹም ቢሆን አውቄያለሁ በአጭር ጊዜ። ግን አሁን እዚህ ጋር ያን ነገር ላገኘው አልቻልኩም።
ምንም አይነት treatment እየሰጠ አይደለም።
Treatment አይደለም፣ በቃ already መጥተው ያዩኛል፣ ይወጣሉ፣ ውጭ አውርተው በዛው ነው የሚሄደው ምናምን መመላለስ ነው እንጂ treatment የለውም እስካሁን።
ከአንተ ጋር ምንም አያወራም ዶክተሩ በሚመጣበት ሰዓት ምንም አያይም፣ ምንም አይነት check የሚያደርግ ነገር የለም፣ የሚሰጥ መድኃኒትም የለም ነው እስካሁን?
ከኔ ጋር ምንም communicate የምናደርገው ነገር የለም። ያው ከእነርሷ ጋር ነው የሚያወራው ምናምን፣ እሱንም ውጭ ወጥተው ነው የሚያወሩት። ያ ነገር ደግሞ ከዚህ በፊት ከተደረገብኝ አንፃር ትንሽ ጥርጣሬ ውስጥ ከቶኛል። ምክንያቱም ያው እንደነገርኩህ ይሄ ነገር ሲጀምር እንደዚህ ከኔ ተደብቀው ምናምን ነበር የሚያወሩት። ያ ነገር ደግሞ እንድጠራጠር አድርጎኛል።
እሺ፣ ነርሷስ እንግዲህ ዶክተሩ በሚሄድበት ሰዓት እየመጣች የምትል የምታስረዳ ወይም ደግሞ ይሄን መውሰድ አለብህ ብላ የምትሰጥ ምንም አይነት ነገር የለም?
የለም። እኔ ብዙ ነገር አንዱም እሷ ራሱ በጣም ይከብዳል ማለት ይህን ያህል ነርስ ናት ለማለትም ይከብዳል። ምክንያቱም እኔ አሁን በሙያው ላይ ነው ያለሁት ታውቃለህ። ያው እኔም በሕክምናው ላይ ስላለው ከነርስ የሚጠበቅ ነገር ምንም አላየሁባትም። ያ ደግሞ ያጠራጥረኛል።
ማለት እንግዲህ ያው ከአንድ ነርስ የምንጠብቃቸው ነገሮች ቢኖር አንዱ ታካሚዎቻቸውን ተገቢ የሆነው መድኃኒት በሰዓቱ ተንከባክቦ መስጠት፣ የሚያስፈልጉትን አንዳንድ ነገሮች እንግዲህ ለእናንተ ተገቢ በሆነ መንገድ መስጠት ነው አይደል? ሳይኮሎጂም ደግሞ እናንተን ታካሚ እንደሆናችሁ በማይሰማችሁ መንገድ ነው እንግዲህ እናንተን treat ማድረግ ያለባቸው።
አዎ፣ እሱን እኮ ነው እኔም እያልኩ ያለሁት አሁን። ያው እኔም ስማርም ስሰራም በቆየሁበት ቦታዎች፣ ሆስፒታሎች እንደዚህ ነው ስናደርግ እንትን የምንለው። እዚህ ጋር ግን ምንም treatment የለም። የሆነ በቃ check የሚያደርግ የለም። Already እዚህ ለመኖር ትምጣ ለመስራት እሱን እስክጠራጠር ድረስ ነው የሆነብኝ።
ውድ ቤተሰቦቻችን፣ እንግዲህ ያው ስለዚህ ቤት ውስጥ እየተፈጠረ ወይም ደግሞ እዚህ ቤት ውስጥ እየተፈጠረ ስላለው ነገር እኔ የተወሰነች ማስረዳት ይጠበቅብኝ ይሆናል። ከዛ ውስጥም ማለት የምፈልገው ነገር ምንድን ነው? አሁን እየሰራን ያለነው case ሙሉ ለሙሉ እንግዲህ ራሳችንን sacrifice አድርገን ከጊዜያችንም አንጻር ሊሆን ይችላል፣ ራሳችንንም በ production ኣችንም ምን እየተፈጠረብን እንዳለ የምታውቁት ነገር ነው። እና ሙሉ crew ኣችን እንግዲህ ለዚህ ስራ ራሱን አሳልፎ ሰጥቶ እየሰራ፣ ራሱን ለዚህ case ሲባል ብዙ ነገር ውስጥ እያስገባ ያለንበት ሁኔታ ነው ያለ ነው። Because የምታውቁት ነገር ነው። ብቻ ማለት ፈጥኜ አንዳንድ ነገሮችን ማለት አልፈልግም፣ ግን ከሚፈጠሩት ነገሮች አንጻር በጣም ውስብስብ ከመሆኑም አንጻር አንድ ነገር ላይ sure ሆነን ማውራት እስከሚከብደን ድረስ፣ አንዱን ማለት ምናምነው ሰው ላይ ግራ እስከሚያጋባን ድረስ ነው አሁን ያለንበት condition። ይሄ ነው ለማለት ይከብደናል። አሁን ደግሞ እዚህ ጋር የምናየው እናት አይደለም ወንድም አይደለም፣ ብቻ ብዙ ነገሮች በጣም ውስብስብ ናቸው ቤተሰቦቻችን። እናንተ ያው ከኔ እኩል እንግዲህ ብዙ ነገሮችን ታያላችሁ። የተወሰነች ጥቂት የሆነች ነገር ነው እንግዲህ አልባሌ ወይም ደግሞ ተገቢ ያልሆነ ነገር ለእናንተ ለውድ ቤተሰቦች እንግዲህ የማላስተላልፈው እንጂ የቀሩትን ነገሮች በሙሉ አብረን ነው የምንከታተለው፣ አብረን ነው የምናየው። የሚደርስብንንም ጥቃት እናንተ በምታዩት ልክ ነው። እኛም ደግሞ እንግዲህ ያው በተቻለን አቅም ሰው ነን፣ ተቆጣጥረን ከራሳችን እላፊ ያልሆነን ነገር በተገቢው መንገድ በትዕግስትና በክብር የሰው ልጅ በመሆናቸው መጠን ሰው በመሆናቸው ብቻ አክብረን እንግዲህ ለሕግ አካል አሳልፈን የሰጠናቸው ብዙ እህቶቻችን ብዙ ወንድሞቻችን አሉ። Like ዛሬ ላይ ወንጀለኛ የሆኑ ነገ እንግዲህ ከወንጀሎቻቸውም ከአንዳንድ ከሚሰሯቸው ስራዎችም እንግዲህ ተምረው ወደ ህዝብ የሚቀላቀሉ ሰዎች ናቸው። በዛም angle በማየት ነው እንግዲህ ፊታቸው ላይ አንዳንድ እነሱ እንዳይታዩ የምናደርግበት blur አድርገናቸው ለእናንተ ቪዲዮን የምናስተላልፈው። ይህን የምናደርግበት ምክንያት የእውነት ነው የምላችሁ፣ ዛሬም ነገም ደጋግሜ የምልበት ነገር ነገ እነዚህ ሰዎች እንደኔ ሀሳብ ከሆነ like እነሱ ሲያጠፉ፣ እነሱ ሲገሉ፣ እነሱ ብዙሃንን ሲበድሉ እኛም በዛው መንገድ እነሱ ላይ የሚፈለገውን ተገቢ የሆነውን እርምጃ መውሰድ እንችላለን። ግን ያ ከነሱ መሻላችንን ምንም የሚያሳይበት ወይም ደግሞ ከነሱ መብለጣችን ከነሱ በልጠን መገኘታችንን የሚያሳይበት መንገድ ምንም የለም። እዚህ ጋር ፍትህ ብለን ለብዙ ወጣቶች፣ ለብዙ እናት፣ ለብዙ ወንድሞቻችን እህቶቻችን ደርሰናል የምንልበት ምክንያት እኛ ከነሱ ተሽለን ወይ ከነሱ ተሽለን ከነሱ በልጠን ተገኝተናል ብለን የምናስብበት መንገድ አንድና አንድ ሊሆን የሚችለው እነሱ ነገ ወደ ህዝቡ ሲቀላቀሉ ተምረው ተጸጽተው ለብዙሃን ትምህርት ይሆናሉ ብለን ስለምናስብ ነው። እና አሁን ደግሞ ቤተሰብ ውስጥ ያሉትን ጠላቶቻችንን እናት መስለው ጠላት የሚሆኑንን፣ እህት መስለው ጠላት የሚሆኑንን ሰዎች ግን በምን አይነት መንገድ ማስወገድ እንችላለን የሚለውን ተነጋግረን ያው ከእግዚአብሔር ጋር እንግዲህ መፍትሄውን የምንሰጥ ይሆናል። በላይ ዛሬ እንግዲህ ያው አንተንም ይቅርታ በመጠየቅ ስለተፈጠሩት ነገሮች በሙሉ ማስረዳት ስለሚኖርብኝ ምነግርህን ነገር አንድ በአንድ ተረጋግተህ እንድታዳምጥኝ እፈልጋለሁ። እና እንግዲህ ያው ለበላይ ግዴታ ማሳወቅ ያለብኝ ነገሮች ስላሉ።
ቆይ እኔ ግን የምልህ አቤል፣ ይህን ያህል የተጨነቅበት ጉዳይ ብታስረዳኝ፣ ምክንያቱም በጣም እያስጨነቀኝ ምን ተፈጥሯል?
በላይ ማለት እኔ አሁን እንድታውቃቸው የምፈልጋቸው ብዙ ነገሮች አሉ። ከነዛ ውስጥም እንግዲህ አንድ ሁለቱን አሁን ግዴታ ማወቅ ያለብህና መረዳት ያለብህ ስለሆነ አሁን ግዴታ እነግርሃለሁ። እና
ማለት ውጤቱ መጥቷል ነው እንደፈራ ነው ስለሆነ ነው።
Like እንደዛ በሆነና ያሉትን ነገሮች በሕክምና ደረጃ የምናስተካክል ቢሆን በጣም ደስተኛ ነበርኩኝ።
ማለት ከሱ የባሰ ነው ይሄ።
ታውቃለህ፣ አሁን ልነግርህ የምፈልገው ስለ እናትህ ጉዳይ ነው። ወይም እናትህ ስለ
ማለት እናቴ ምን ሆና ነው?
ብቻ አሁን ልነግርህ የምፈልገው ስለ እናትህ ጉዳይ ነው።
ማለት እናቴ ምን ሆናለች? ሰዎቹ አገኟት እንዴ? አቤል ምን ሆና ነው?
አንድ ሁለት እንግዲህ ይህን 2 ቀን እዚህ ቤት ስላልመጣች ስትጠይቀኝ እኔ ጋ ነች ያልኩበት የራሴ ምክንያት አለኝ።
አንተ ጋር አይደለችም ማለት ነው?
አይደለችም።
ማለት ታዲያ ወደ ሀገሯ ተመልሳለች? ክፍለ ሀገር ናት?
እሺ ቃል ትገባልኛለህ? ምንም ነገር እንደማታደርግ፣ ምንም አይነት ነገር እንደማትወስን ከምነግርህ ነገር በኋላ?
ማለት ምንድን ነው የተፈጠረው ነገር?
እኮ ለዛ ቃል የምትገባልኝ ከሆነ እነግርሃለሁ ሁሉንም።
እኔማ ምን አቅም ኖሮኝ አደርጋለሁ? እያየህ ነው ያለሁበትን ሁኔታ።
በመጀመሪያ በላይ እስከ ዛሬ ድረስ እናት የተባለችው ሴትዮ እናት እንዳልሆነች ልነግርህ እወዳለሁ።
ምን ማለት ነው? ምን አይነት ቀልድ ነው የምትቀልደው አቤል? ጨዋታ ነው እንዲያስከው? ቁም ነገር ለማውራት መስሎኝ የተቀመጥነው።
እስከ ዛሬ ስናወራ ወይም እስከ ዛሬ ስታውቀኝ መጥቼ ለተወሰነ ደቂቃ እንኳን ስቀልድ ታገኛለህ።
አይ ነው እኔም ያን እኮ ነው የምልህ። አሁን ለቀልድ ነው ወይስ ምን እያረክ ነው? እየቀለድክብኝ ነው?
እኮ በእንደዚህ አይነት ሁኔታ ውስጥ ሆኜ የምቀልድ ይመስላል? አሁን ካለንበት ሁኔታ አንጻር እንደዚህ ለመቀለድ የሚመች ይመስላል?
እኔም እኮ ያልገባኝ እኮ እሱ ነው። እንዴት ነው እንደዚህ አይነት ነገር የምትለኝ ታዲያ?
በላይ የሚያስጨንቀኝ እኮ እሱ ብቻ ለመሆኑ አይደለም። Like አሁን እኮ አንተ ትልቅ ሰው ነህ፣
አይ ነው ግን እንዴት ነው እናቴ እንዴት ሆና እንዳሳደገችኝ አውቃለሁ።
የልጅ አባት ነህ። አሁን ላይ ስለ ማደግ የእውነት ነው እናትህ እስከ ዛሬ ብቻ እንዴት ላስረዳ፣ በእግዚአብሔር ብቻ እስከ ዛሬ ያሳደገች እናት አይደለችም ማለት ለእኔ ይከብደኛል።
እንዴ
ግን እንደዛ ቢሆን ብቻ በቂ ነበር። በእንደዚህ አይነት መንገድ ቢቆም በቂ ነበር።
ይከብዳል እኮ ማለት አይደለም። ይኸውልህ አቤል፣ እኔ አብሬያት ብዙ ችግሮችን አይቻለሁ፣ ብዙ ነገሮችን አይቻለሁ። እንዴት ነው አሁን ከመሬት ተነስተህ እኮ አንተ እናት አይደለችም እርሰው እያልከኝ እኮ ነው። እንዴት ነው ይሄን ነገር ማድረግ የምችለው? ምን ያህል እንደሆነች የዛ ሰዓት እንኳን የመጣች ሰዓት እኮ አይተሃታል አይደለ?
አቤል ኧረ ነው በላይ እኔ እኮ አሁን እዚህ ጋር ግራ እየገባኝ ያለው ነገር እንደሆነ ታውቃለህ። ያሳደገች እናት አለመሆኗ አይደለም የሚገርመኝ፣ እናት አለመሆኗ ብቻ ሳያንስ አንተ ላይ
እኔ ላይ ምን ግራ እያጋባኸኝ እኮ ነው አቤል።
እናትህ መቼም ከዚህ በፊት የማደጎ ስራዎችን ወይም ደግሞ ህጻናቶችን ማደጎ እንደምትወስድ ታውቅ ነበር።
ማለት
እናትህ ከዚህ በፊት እንግዲህ ያው እኛ እንደምናውቀው ወይም ደግሞ እኔ እንደሰማሁት እንግዲህ like በእኔ ደረጃ ነው የምታውቀው ከሆነ እናትህ ለእኛ የነገረችን መስተንግዶ ነገር አዲስ አበባ ላይ እንደምትሰራ እንደነበር፣ ከዛም በኋላ ያለው ሁኔታ ስላልተመቻቸላት ወይም ደግሞ ከተዋወቀችው ሰው ጋር አጋጣሚ አንተን ስለጸነሰች ወደ ክፍለ ሀገር
ወደ ቤተሰቦቿ ሄዳለች፣ ወደ ጓደኛዋ
ያ ነገር ግን ሙሉ ለሙሉ ውሸት ነው።
ማለት ነው። አይ no አንድ ሁለቴ ነግራኛለች፣ ልጆችን ለማደጎ እንደሰጠች ማለት በቃ በሆነ አጋጣሚ አግኝታቸው እንደዚህ ተጥለው የተገኙትን ለማደጎ ሰጥታ እንዲያሳድጉ፣ ምክንያቱም አቅም ስለሌላት።
ምንድን ነው የነገረች? በላይ አንተም እነዛ ማደጎ ከተወሰዱት ህፃናቶች መሀል አንዱ ነህ።
ይሄን ደግነቷን አውቃለሁ። ምን ማለት ነው?
ማለትም አንተን የወሰደች በገንዘብ ለመሸጥ ነበር።
እኔን እኮ አዲስ አበባ ውስጥ እኮ ከአንድ ሰው እኮ ነው ያረገዘችኝ። ሆቴል በምሰራበት ሰዓት እኮ እረዳሻለሁ ብሎ ወስዶ እኮ ነው ያስረገዛት። ይሄን እኮ አውቃለሁ።
በላይ ለምን ስል ሟሽ ይመስላል? ምን ለማግኘት ከአንተ ምን ለመውረስ ወይንስ ምን ለመጠቀም?
እኔም እኮ ግራ እየገባኝ ያለው ነገር እኮ ይሄ ነው። ግራ እየገባኝ ያለው ነገር እኮ ይሄ ነው።
በላይ እኔ አሁን እዚህ ጋር ከዚህ በላይ ያሉትን ነገሮች ባልናገር ደስ ይለኛል። ግን ሌላው ይቅርና አንተ እንደዚህ የመሆን መንስኤ እናት ነች።
ምን ማለት ነው አሁን? በቃ እናት አይደለችም አልክ። እሺ አልኩ። በማደጎ ነው የተገኘኸው። እንዴት ነው እሷ ሌላው ቀርቶ እሺ እናቴ አትሁን ያሳደገች ትሁን፣ እንዴት ነው አሳደገኝ ለእንደዚህ አይነት ነገር የምታደርገኝ? ሲጀመር እንደዚህ ያደረገችኝ ረዴት ናት። ከረዴት ጋር ደግሞ እሷ የምትተዋወቀው በእኔ በኩል ነው። እሱንም አንድ ሁለቴ የቀረበ እንትን እንኳን የላቸውም።
እናት አዲስ አበባ ውስጥ ቤት እንዳላት ታውቃለህ?
ኑሮ ከብዷን መስሎኝ ወደ ክፍለ ሀገር ሄደችው። የሆነ ያልሆነው ለምንድን ነው እንደዚህ የምትሆነው? እሺ እንዴ ያልሆነ ነገር እኮ ነው ስለ እናት እያወራ ያለው። ምንም አያደርገኝም እንደዚህ ሆነዋል ብለህ ነው እንደዚህ የምታሰቃየኝ? እሺ ምንም አላርግ ግን ቢያንስ እሺ እኮ።
በላይ እንደዚህ አይነት አስተሳሰብ እንዳሌለኝ እኮ ታውቃለህ በደንብ So ለምን
ታዲያ ዛሬ ምን አይነት ሰው ሆነህ ነው የመጣኸው እንዴ?
እኔ በፈለግከው መንገድ ተረዳ። ግን እኔ እስከ ዛሬ ድረስ በአንተ ላይ ክፉ ነገር እንደማላስብና በተቻለኝ አቅም understand እያደረግኩ ከጎን ለመቆም እየሞከርኩ እንዳለ ታውቃለህ።
እየረዳኸኝ ነው አውቃለሁ። ግን ደግሞ እንደዚህ ስለ እናቴ እንደዚህ ከምታወራብኝ ደግሞ ባልድን ይሻለኛል።
እኔ አሁን no በላይ ምረዳህን ነገር እኔ አሁን ምረዳህን የማደርግልህን ነገር እዚህ ጋር ለማንሳት ፈልጌያለሁ። ይሄን ሁሉ ነገር እያወራሁ ያለሁት ግን ደግሞ እውነታውን እንድታቅ ነው። እኔ ከአንተ የበለጠ ደስተኛ ሆን ነበር ስለሚፈጠሩት ነገሮች። እናት እንደዚህ አይነት case ውስጥ ባትኖር በጣም ደስ ይለኛል። እናት አሁን ያለችው ፖሊስ ጣቢያ ነው። ስለዚህ ስምትመጣ ማለት እሺ፣ ለምን ወስጄ ለህግ አካል አሳልፌ መስጣት ይመስላልሽ?
ምን ማለት ነው? ቆይ አንተ እሺ ይሄን ሁሉ ነገር በምን አወቅህ?
መቼም ስለ ቴዲ ታውቃለህ፣ የረዴት ወንድም ማለት ነው።
አዎ አዎ።
ሰው ክፍለ ሀገር እናንተ ቦታ አንዳንድ መድኃኒቶችን የሚያከፋፍልና ከእህት ጋርም እንግዲህ ከትዕግስት ጋር አንዳንድ ግንኙነቶችን እንዳሉ አጣርቼ ደርሼበታለሁ። ይህንን ነገር እንግዲህ አንዳንድ ጭምጭምታ ሰምታል አይደል?
አዎ ፍቅረኛዋ እንደሆነ አውቃለሁ።
እናትም ደግሞ እንግዲህ ፈጽሞ እንደማትፈልገውና ልታየው የማትፈልገው አይነት ሰው እንደሆነም ሰምታል።
አዎ አይዋደዱም።
So በምን አይነት ምክንያት እንግዲህ ቴዲ ወደ እናትህ ሰው ሊልክ ይችላል?
ምን ማለት ነው?
እሱ እንግዲህ መልሱን ከአንተ መስማት ነው የምፈልገው። እኔም ሲቀጥል ደግሞ እንድታውቀው የምፈልገው ነገር ሄጄ እጅ ከፍንጅ ያስኳት የገዛ መኖሪያ ቤቷና በየቦታው ላይ የራሷ ፎቶ የተሰቀለበት ቤት ውስጥ ነው። እሺ ይሄንንም መቼም ሰው እንግዲህ በየግድግዳዋ ላይ የእናትን ፎቶ መቼም መጠቀም አልፈልግም። ሌላ ስዕል አይደለም የሷ አይደል?
ምናልባት ጓደኛዋ ቤት ሄደህ እንዳይሆን።
እሺ ጓደኛዋ ቤት ምን ይሰራል የእሷ ፎቶ? እሺ ተው እሱን ተውና እናት አምናኛለች። ቪዲዮ ማሳየት እችላለሁ በላይ እኔ ግዴ በዚህ ደረጃ ነው የምታምነኝ ከሆነ ቪዲዮ ላሳይ ይችላል።
ምን ማለት ነው?
እናት አምና ያለው ነገር ተናዛ ለህግ አካል አሳልፌ ሰጥቻታለሁ። በቃ ሌላው አይደለም በላይ እኔ እዚህ ጋር ውጪ ላይ ያለችው ነርስ እንድጠብቅን ያደረግኳት እና እንድትሰማ ስለማልፈልግ ነው።
ቆይ እሺ እኔ ምን አድርጊያት ነው እዚህ ደረጃ የደረሰችው? እኔ እናቴ ብዬ ስላመንኳት ነው?
አንተን የምትፈልግ በቃ ለገንዘብ ሲባል ነው። ገንዘብ ማግኘት የምትችልበትን መንገድ እየፈለገች ነው። በዛ መንገድ ደግሞ አንተን መሸጥ በልጅነት መሸጥ አልቻለችም።
ቢሆንስ ታዲያ
አሁን አድገሃል፣ ለምትፈልገው ዓላማ አሁነች።
በዚህ ልክ ምን ያህል ገንዘብ ቢሆን ነው ካሳደገችበት ብር የሚበልጥባት?
ያሳደገች እኮ በሌላ ህፃናት ደም ነው። መቼም ለፍታ ወይም ደግሞ ራሷ በሰራችው ገንዘብ አይደለም ያሳደገችው። አንተን የመሳሰሉ የተወሰዱት ህፃናቶች በተሸጡ ገንዘብ ነው ያደግከው።
እኔ የማውቀው ግን ተሰቃይታ እያለቀሰች እንዳሳደገች ነው።
ተሰቃይታ ያሳደገች እናት ናት። የምትኖርበትን ቤት መቼም ታይዋለህ፣ ቪዲዮ ላይ ወስጄም ላሳይ ይችላለሁ። ሌላው ይገርምሃል፣ ትዕግስትም እህት አይደለችም፣
አቤት።
የእናት ልጅም አይደለችም። Like እሷም እንዳንተ በማደጎ ምክንያት የመጣች ሰው ነች።
ስለዚህ እሷንም እንደዚህ ልትጠቀምባት ነው ማለት ነው።
እኔ እኮ መረዳት ያልቻልክበት ሁኔታ የማይገባኝ ትዕግስት ታናሽ ነች አይደል?
አዎ
እናትህ ስትጸንስ ሳታይ እናትህ ሳትወልዳት ከየት መታ ነው እህት ልትሆን የምትችለው? እስቲ አስታውስሽ፣ እናት አርግዛ ወይም ደግሞ እናትህ ልትወልዳት ሆስፒታል ሄደችበት ሰዓት ትዝ ይላል?
ምናልባት በልጅ አይምሮ ስላሰብኩት ይሆናል።
ምንድን ነው በልጅ አይምሮ የምታስበው? ልጅም ብትሆን እንዴት አታውቅም? Like እናት እየነገረችን እንደነበረው ከሆነ የ3 ዓመት ልጅ ነው ምናምን ምናምን ነበር ነዋል። ይሁን እሺ፣ እሱ ሰፈር ላይ እንደዚህ አይነት ነገር ሲወራ ወይም ሲነሳ አልሰማህም? ከዚህ በፊት እንግዲህ ያው እናት እንደነገረችን ከሆነ በአያቱ ሲጠራ ነበር።
ቢኖር
ያ ነገር እንዲታወቅ ስላልፈለግኩ ይሆናል።
አባቴ ስለማታውቅ ነው። አባቴ ስለማይታወቅ ወይ ደግሞ ከሌላ ነው የመጣው እንዳይባል እንዳትሰደብ ብላ ነው እንደዚህ ያደረገችው።
በላይ እኔ እንድትረዳ የምፈልገው ነገር ማለት ነው፣ ደጋግሜ ልንገርህ፣ እኔ point ኦችን አይ ነው በቃ ማመን ስላልፈለግ ብዙ ማንሳት የምትፈልጋቸው ነገሮች አሉ። እስከዛሬ የሰጠችኝ ፍቅር ብትል ራሱ መልስ ነው ለእናትነት። በቃ የሰጠች ፍቅር በምንም ነገር ሊተመን አይችልም።
ቆይ ይህን ያህል ምን አድርጊያት ነው?
በቂ ነው።
ምን በድያት ነው? ቆይ እሺ ሌላው ይቅር፣ ደረቅ ጡቷን ያጠባች ትዝ አይላትም? እንደዛ ታምሜ ነው በጡጦና በምን እየደለለች እኮ ነው ያሳደገችኝ። በሽተኛ ነኝ እያለች ተርቤያለሁ እያለች ለምን አሳድጋኝ አብሬያት ችግርን አይቼ እኔ እኮ ትዕግስት እንኳን እኮ እህቴ እንደሆነች አመኜ እኮ የተቀበልኩት በልጅ አይምሮዬ ነው። እርግዝናም በማላውቅበት እድሜ ነው እሷ የተወለደችው ብዬ፣ ምክንያቱም በ3 ዓመት ነው የምበልጣት። እንዴት ነው በ3 ዓመቴ እርግዝና መለየት የምችለው? ቆይ ይሄን ያህል ምን አድርጌያት ነው?
ውድ ቤተሰቦቼ፣ ያው እስከ ዛሬ እንግዲህ የሰማናቸው ታሪኮች አሉ፣ ብዙ ያጣራናቸው ነገር አሉ። ግን በዚህ ልክ እናት የተባለች ሴትዮ እንግዲህ ተመልሳ ልጄ ብላ እንግዲህ ለብዙ ዓመታት ያሳደገችው፣ ማለት እኔ እስከ ዛሬ ድረስ ከማውቃቸው point ኦች ውስጥ ወይም ደግሞ ከደረሰኝ case ኦች መሀል ላይ ከካሜራ ጀርባ የፈታናቸው ብዙ አይነት case ኦች ስላሉ ከነዛ መሀል አንዱ
ቆይ እሺ፣ ትዕግስትን ለምንድን ነው ማናድናት?
ልጆቻቸውን
እሷንም እኮ ልትጠቀምባት ነው ማለት ነው።
አሁን ላይ የምትፈለገው አንተና አንተ ብቻ ነህ እና ትዕግስትን መጠቀሚያ ያደረጓት ቴዲ ፍቅረኛዋ ሆኖ ክፍለ ሀገር ላይ እንዲኖር፣ እስከዛም ድረስ እንግዲህ እነሱ የሚፈልጉትን product ኣቸውን እንዲሸጥላቸው በአንተ በተከፈተው ወይም ደግሞ በእናትህ ስም ያለው ፋርማሲ መጠቀም
እሷንስ እሺ የሆነ ነገር እሺ ቢያደርጓት እህቴን? እሺ በቃ በምንም ባልነገረኝ እኮ አንድ እህቴን ብዬ አምኛለሁ። እሷም ወንድሜ ነው ብላ ነው ያመነችው። የምታውቀው ነገር የለም። እሺ እሷን ለምን አናድናትም? የኔ ነገር ይቆይ፣ አልዳን እኔ እህቴን ብቻ እሺ አድኑልኝ አሁን።
አሁን እኛን የሚያሳስበን በእናትህ በኩል የመጡት ወይም መጥተዋል የተባሉት እንግዲህ ዶክተርና ነርስ ማን ይሁኑ ምንም የምናውቀው ነገር የለም። እስከ ዛሬ የሰጡ መድኃኒትም ካለ የሰጡ treatment ም እንግዲህ የምትበላቸው ምግቦችም በምን አይነት መልኩ እንግዲህ ተዘጋጅቶ እየተሰጠ እንዳለ ምንም የማውቀው ነገር የለም።
እሺ እሱ ይሁን። አሁን ትዕግስት ግን ነው ያለችው?
መቼም ዶክተሩ መጥቶ ያለውን ነገር ሰምተሃል። ለተወሰነ ጊዜ ከቆየ ህይወትን ልታጣ እንደምትችል
እኮ እኔ ህይወቴን አጥቼም ቢሆን እሺ ትዕግስትን አድኗት እኮ ነው ያልኩት።
ትዕግስት ምን ሆናለች አሁን በዚህን ሰዓት? ማለት ስለ ትዕግስት እያነሳንበት ያለንበት point አልገባኝም። ምን ሆናለች ትዕግስት?
እሷን እሺ እየተጠቀሙባብኝስ? የሆነ ነገር ሊያደርጓት ከሆነስ? ይህን ነገር እንደምታውቀው ቢገሏትስ?
እሱ አካባቢ ላይ የነበረው ቴዲ ነው። ቴዲ ደግሞ በቁጥጥር ስር ውሏል። ስለዚህ አሁን የሚያሳስበን ሊያስጨንቀን የሚገባው የአንተ ህይወት ነው። ምንድን ነው ማለት እኔ በሞትም ምናምን የምትለው? እስከ ዛሬ የለፋሁት እኮ አንተም እንዳትሞት ይሄ የተጀመረው ፕሮጀክትም ማንንም እንዳይነካ በአንተ ላይ እንዲያበቃ ስለፈለግኩኝ መሰለኝ።
አይ ነው እሱን እኮ አውቃለሁ፣ ግን ደግሞ ተረዳኛ፣ ታናሽ እኮ ናት።
እስከ ዛሬ ልፋቴ ምን ይመስላል? የምለፋው ለማን ይመስላል?
እረዳለሁ እኮ እሱን፣ ግን በቃ እኔም ያለሁበትን ሁኔታ እሺ ተረዳኝ። በዚህ ሰዓት እኮ እንደዚህ ባልሆን ቀጥታ እሷን ወደ ማዳን ነበር የምሄደው። አሁን ግን እዚህ ጋር አይተሃል፣ በቃ ተይዣለሁ፣ ምንም ማድረግ አልችልም።
በላይ በቃ እባክህን። አሁን እኔ የምፈልገው ውድ ቤተሰቦች እውነት ነው የምላችሁ እኔ ምን አይነት ስሜት እየተሰማኝ እንዳለና ይሄ case ወደ ምን እያመራ እንዳለ እኔም እናንተን በትክክል እናውቃለን ጠንቅቀን። አሁን ላይ still እርስ በርስ መገዳደል ላይ ደርሰዋል። እርስ በርስ መጨራረስ ላይ ነው ያሉት። ለማንም አይመለሱ። እኛን አይደለም እርስ በርስ እየተመላለሱ እንዳልሆነ ለማንም እንደማያዝኑ በትክክል የምታውቁት ነገር ነው። ትላንት በለቀኩት ቪዲዮ እንግዲህ አይታችኋል። ምን እንደተፈጠረ ምን እየሆነ እንዳለ በትክክል አይታችሁታል። እኔ በጣም ነው የማዝነው። ማለት እየተፈጠረው ስላለው ነገር ይሄ ነው ይሄ ነው ብሎ መናገር እስከሚያቅተኝ ድረስ ሰው እንዴት ማለት እሺ ሌላን ሰው ለፕሮጀክት ተብሎ ወይም ደግሞ ለሚፈልጉት ዓላማ ሲባል ማንም ሰው ላይ ጥቃት ሊያደርሱ ይችላሉ። እንዴት አብሮ ሲሰሩ አብሮ ሲበሉ አብሮ ሲጠጡ የነበሩ ሰው ላይ መገዳደል እንደዚህ አይነት እርምጃ እስከ መውሰድ ድረስ still እንግዲህ ሄለን ተብዬዋ አስክሬኗ በምን አይነት ሁኔታ እንዳለ እስከማናቅ ድረስ ነው። ይሄ ማለት የሆነ ያሰቡበት ወይም ደግሞ የራሳቸው አዲስ ዓላማም ሊኖራቸው ይችላል። ስለዚህ ተከታትለን እያጣራ እንገኛለን። የህግ አካላቶችም እንግዲህ እግዚአብሔር ይስጣቸው ስላለው ነገር እያጣሩ እንደሆነ ለየት ያለ ነገር እየደረሱ ወይም ደግሞ ለየት ያለ ነገር ተፈጥሮ እንዳለ ለእኛ ለማስረዳት ሞክረዋል። እኛ ማወቅ ያለብንን ነገር ተገቢ በሆነ መንገድ እንደሚያሳውቁን ነግረውኛል። ይሄ ማለት እንግዲህ እነ አስራት ተብዬ እነ ሄለን ከነሱ ጀርባም ያሉት ሰዎች በሙሉ ከነጮች ጋር ተባብረው ስለሚያደርጉት ነገር በእንደዚህ አይነት ወይም ደግሞ ቀለል ባለ መንገድ ላስረዳችሁ አልችልም። So አሁን ማድረግ የምንችለው አውቀን እንዳላወቀ ሆነን ነው ያሉትን ነገሮች ሙሉ ለሙሉ ማስተካከል የምንችለው። ይሄንንም ስላችሁ ምንድን ነው እዚህ ቤት ነርስ ተብላ የተቀመጠች ሴት አለች። ያቺ ልጅ በእናትየው እስከመጣች ድረስ እንዴት ልረዳው ማለት በምን አይነት መንገድ እንደተቀበልኩት አላቅም። ብቻ እናትየው ያልኖረችበት ሀገር ላይ፣ የማታውቀው ሀገር ላይ አንድ ነርስና ዶክተር እንዴት ልታመጣልኝ እንደቻለች ወይም ደግሞ ልጇን እንዲንከባከብ ብቻ አሁን ላይ ሊገባኝ ችሏል። ብቻ የዛኔ ራሴም ውጥረቱ ስለነበርኩኝ ከነበረብኝ ስራ ጫናም አንጻር ትንሽ ግራ የሚያጋባ ሁኔታው ስለነበረን ይሁን በተቻለ መንገድ ተቀብለነዋል። ይሁን ብለንም ብቻ አሁን ላይ እርግጠኛ ነኝ እቺ ነርስ የሆነ የምታውቀው ወይም ከጀርባዋ ለየት ያለ ነገር እንዳለ ይሰማኛል። እሷን እዚህ ከካሜራ ጀርባ ማውራት ብቻ በላይ ግራ ተጋብቻለሁ። እቺ ነርስ ስለሚፈጠረው ነገር ምንም ካወቀች ሙሉ ለሙሉ እስከ ዛሬ የለፋንበት ፕሮጀክት ገደል ነው የሚገባው። ይሄ case ምን ያክል እንደተለፋበት መታወቅ ይመስለኛል።
ግን ቆይ አሁን እንዴት ነው ለአንተ inform ማድረግ?
ለእኔ inform ማድረግ የምትችልበት ስልክ እናስቀምጥልሃለን። ትራስ ስር ታስቀምጠዋለህ። ከዚህ በፊት እንደምታደርገው ምንም አይነት ለየት ያለ እንቅስቃሴ አታደርግም። ነርሷንም ደግሞ በተቻለ አቅም ምንም አይነት መድኃኒትም ምንም አይነት ነገርም ሊሰጡ ሲሞክሩ እምቢ ብቻ በማለት ትተባበረኛለህ። ምንም አይነት ነገር እንዳትቀበል እና ይሄ risk ደግሞ የምንቀበለው እዚህ አካባቢ ላይ የተወሰኑ ሰዎችን አስቀምጣለሁ። አንተ text አድርገህልኝ እኔ እንኳን ፈጥኜ መድረስ ባልችል እነዛ ሰዎች ቶሎ ገብተው መደረግ ያለበት ነገር እንዲያደርጉ አደርጋለሁ። ግን እሷ ፊት ለፊት ምንም ነገር እንዳላወቀ እንደ ከዚህ በፊቱ እና interview ሳደርግ የነበረም normal ነገር እንደሆነ ለእሷም ደግሞ አስፈላጊ ከሆነ የተወሰነ ገንዘብ ሰጥተናት ለአንተ መደረግ ያለበትን ነገር treat እያደረገችው ስላለው ነገር አመስግነናት እንወጣለን። ይህን የምናደርግበት ነገር ያላወቅን ለመምሰል ነው። በተቻለኝ አቅም ዶክተሩ ከመጣ እሷን ባለችበት ሁኔታ ብጠራኝና ሁለታቸውን ባገኛቸው ደስተኛ ነኝ። ካልሆነም ደግሞ ነርሷ የተለየ እንቅስቃሴ በምታደርግበት ሰዓት ትጠራኛለህ፣ እመጣና የሚፈጠሩትን ነገሮች እንከታተላለን ማለት ነው። ውድ ቤተሰቦቻችን እንግዲህ ያው ለዛሬ ለእናንተ ማስተላለፍ የምንችላቸው ነገሮች መሀል አንዱ ይሄን ይመስላል። ምንድን ነው ማለት ይህንን ነገር ዛሬው ነርሷን ይዤ ማፋጠጥ መጠየቅ፣ ዶክተሩን ካለበት አምጪ ወይም ደግሞ አንቺ ማነሽ የማን ሰው ነሽ ማለት እችላለሁ። ግን እነዚህ ነገሮች ትክክለኛ point ኣቸው ወይም ደግሞ ወደምንፈልገው ዓላማ ሊወስደን የሚችለው አንድና አንድ ማንን ተማምና ወይም ደግሞ ከማን ጋር ሆና ይህንን ስራ እየሰራ እንዳለች ማወቅ ይጠበቅብናል። ያንን ደግሞ ማወቅ የምንችለው አጣርተን በራሳችን መንገድ ስለሆነ ይህንን ለማጣራት ከዚህ በፊት እንደምናደርገው እንግዲህ ጊዜ እንሰጣቸውና በዛ ጊዜ መሰረት የሚጠቀሙትን ወይም ደግሞ የሚያደርጓቸውን ነገሮች እግር በእግር በመከታተል የምንይዛቸው ይሆናል ማለት ነው። ምንም አይነት ፍንጭ ላለመተው ነው እንግዲህ እንደዚህ አይነት risk ውስጥ ልንገባ የቻልነው። ውድ ቤተሰቦቻችን ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን ደግሞ እንደተለመደው comment ላይ አስቀምጡልኝ። ለብዙሃን እንዲዳረስ ብዙ ሰው እንዲማርበት ስለምፈልግም ደግሞ ለብዙሃን share እንድታደርጉልኝ እፈልጋለሁ። Like ማድረጋችሁ ለብዙሃን እንዲዳረስ ስለሚጠቅመኝ ቪዲዮንም like አድርጉት፣ share አድርጉት። ሀሳብ አስተያየቶቻችሁንም ደግሞ በጣም ስለሚጠቅመኝ comment ላይ አስቀምጡልኝ። ምናልባት እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።